መታደስ ትችላለህ። እንደ አዲስ ቀድሞ እንዳልነበረ ሆነህ እንደማታውቀው በማንም እንደማትታወቀው እንደ ሌላ ሰው በሌላ ማንነት፣ በሌላ አመለካከት፣ በሌላ አስተሳሰብ እንደገና መታደስና መስራት ትችላለህ። ያለፈው ታሪክህ እንደ አዲስ መጻፍ፣ የተበላሸውን ስብዕናን ደግሞ መገንባት፣ ያጠፋኸውን ጥፋት ማረም ማስተካከል ትችላለህ። ያለፈው ማንነትህ የአሁኑ መገለጫ አይደለም። የቀድሞ መታወቂያ ያ አንተን አይደለም። በልብህ የያዝከው በውስጥ የሚመላለሰው የጥፋተኝነት ስሜት የሚከስምና ሊጠፋ የሚችል ነው። እንደነበር ሊቀጥል የሚችለው የትኛውም ነገር ሲፈቀድለትና ሲፈቀድለት ብቻ ነው። ሕይወት አንድ ነችና ውድ ነች፣ መተኪያም የላትም። በዚህም ሕይወት ራስን በጥፋተኝነት ስሜት እየወቀስክ የምታጠፋው ጊዜ ሊያሳስብህ ይገባል። የተበላሸው ቢበላሽ ስለሚስተካከለውና መታረም ስለሚችለው ነገር ማሰብ ይኖርብሃል። አዎ ወዳጄ፣ መታደስ ትችላለህ። ከቀድሞ ታሪክህ ምን አተረፍክ? ከነበርክበት የፍቅር ሕይወት ምን አገኘህ? ከከበቡ ሰዎች ምን ተሰጠ? ከጓደኞች ምን ተማርክ? ትናንት ከባድ ችግር ውስጥ ነበርክ። ትናንት የማያልፍ ያልመሰለህ አጣብቂኝ ውስጥ ነበርክ። ነገር ግን የማያልፉት የለምና ያ ሁሉ ከባድ የህመም ጊዜ፣ የስቃይ ጊዜ፣ የመከዳት ጊዜ፣ ፊት የመነሳት፣ የመገፋት፣ የመጠላት ጊዜ ሁሉ አብቅቷል። ነገሮች ሁሉ አብቅተው አዲስ ሰው ለመሆን በቅተሃል። የየዕለት እድሳትህ አዲስ ማንነትህን ከተለየ ስብዕና ጋር ያድልሃል። ለመታመም ምክንያት የሆነን ሰው የመተው አቅምህ እንዳለ አስታውስ። መቼም ዋጋ እንዳለ አትርሳ። መቼም ብትወድቅ ደግሞ መነሳት እንደምትችል እንዳትረሳ። መቼም ከቁስና ከገንዘብ የላቀ ማንነት እንዳለ እንዳትረሳ። ትናንትህ ዛሬን እንደማይወስን እወቅ። ዛሬህን ነገን እንደማይለካ ተረዳ። አዎ ምቾት ያለው እድሳት የለም። አልጋ ባልጋ የሆነ ለውጥ አይኖርም። ለራስህ እንደምታዝን እያሰብክ የሚመችህን ብቻ እየመረጥክ ልታደርግ ትችላለህ። ነገር ግን የትናንት ታሪክን ከመድገም ሌላ ነገር አትሰራም። ራስህን ለማደስ፣ በአዲስ ማንነት ለመመላለስ፣ የተለየውን አንተን ለመፍጠር የሆነብህን የደረሰብህን ነገር በሙሉ መናገርና ማስረዳት አይጠበቅብህም። የሆድህን በሆድህ ይዘህ ህመምን እንደ ኃይል ተጠቅመህ ስቃይን እንደተለየ ወይኔ ውሰደው። አዲሱ አንተን መፍጠር ትችላለህ። ገና ያልተጻፈባቸው ብዙ ገጾች ከፊት ይጠብቁሃል። በማትወደው ማንነት አዲስ ታሪክ መጻፍ አትችልምና የምትችለውን እድሳት በቻልከው ፍጥነት ከውነው። የሚያኮራህን ትናንት እርሳው። አዲስ ታሪካዊ አኩሪ ዛሬ በመፍጠር ወደፊት ተሻገር። 2017 የስኬት ዘመን ይሁንልህ። መታደስ ትችላለህ።
ውድ የቻናል ቤተሰቦች ለዛሬ ይዤላችሁ የመጣሁት ይህን ይመስላል። የአስተማሪ ቻናል ሌሎች የሚደርስ subscribe፣ share፣ like በማድረግ የቻናሉ ቤተሰብ ይሁኑ።